ሰላም ጤና ይስጥልኝ ውድ የሰላም YouTube channel ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጥሩ። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉ ሰላም፣ ሁሉ ጥሩ ነው። ጓደኞቼ፣ ስለምትሰጡኝ subscribe፣ like፣ comment፣ share ከልብ ነው የማመሰግነው ውዶቼ። ዛሬ መጥቻለሁ ማለት ነው። ዛሬ ለእኛ አዲስ ዓመት ነው ማለት ነው። ለመላው የኢትዮጵያ ሕዝብ በሀገር ውስጥም በውጪም በተለያዩ ሀገራት ላላችሁ፣ ይሄን ቪዲዮ ለምታዩ ለሁላችሁም እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ውዶቼ፣ በያላችሁበት መልካም በዓል እንዲሆንላችሁ እመኛለሁ። ይሁንላችሁ እና ውዶቼ፣ በዓሉ የሰላም፣ የፍቅር፣ የጤና፣ የበረከት እንዲሆንልን ምኞቴ ነው። ለማታውቁኝ ሰላም እባላለሁ። በዚህ አጋጣሚ ሁላችሁ monetize በመሆኔ ደስ ስላላችሁ፣ monetize እንደሆን ላበረታታችሁ ለሁላችሁ ከልብ ከልብ አመሰግናለሁ። ሰዓት ላገዛችሁኝ፣ እንዲሁም AdSense አሞላል ላይ ላገዛችሁኝ ለሁላችሁም እኔ moni ለመሆኔ የሁላችሁም እጅ አለበትና ውዶቼ ከልብ አመሰግናለሁ። ክበሩልኝ። የእውነት ምን እንደምላችሁ አላቅም። እኔ ሰዓት የለኝም ነበር። 4000 ሰዓት ለመሙላት በአንድ ወር ውስጥ በተለያየ ዓለም ውስጥ ያላችሁ ውድ ኢትዮጵያውያን ተባብራችሁኛል ማለት ነው እና በጣም ነው የማመሰግነው። ክበሩልኝ። ሁላችሁንም ስም ጠርቼ ለማመስገን እቸገራለሁ፣ ምክንያቱም ድንገት ልረሳ እችላለሁ። ግን ሁላችሁንም እየጠራሁ ባመሰግን እንዴት ደስ ባለኝ ነበረ። ግን ስም እረሳና ያዳላ ይሆንብኛል እና ሁላችሁንም በዚህ አጋጣሚ ላመሰግን እፈልጋለሁ ማለት ነው። በጣም ነው የማመሰግነው። ክበሩልኝ። ላረጋችሁልኝ ትብብር ሁሉ በጣም በጣም እጅግ አመሰግናለሁ ማለት ነው። ውድ ጓደኞቼ፣ በውስጥ በምታወሩኝ፣ በውጭም እንደዚሁ ዩቱቤን የምትከታተሉ፣ ዩቱብም ያላችሁ የሌላችሁም ተባብራችሁኛል እና ከልብ ነው የማመሰግነው። እውነት ለመናገር ማለት ነው ቃላት የለኝም። እግዚአብሔር በሚያውቀው እኔ እንጃ፣ እኔ በጣም ነው ደስ ያለኝ። በአንድ ወር ውስጥ 4000 ሰዓት መሙላት ማለት ለእኔ የህልም ቅዠት ነበረ፣ ግን ሆኖልኛል። ይህ ሁሉ የሆነው ውዶቼ በእናንተ ነው እና ሳላመሰግናችሁ አላልፍም ማለት ነው። ዩቱቤ ደግሞ ትልቅ ደረጃ ደርሶ እናንተን የማስደስትበት እንዲሆን ሀሳቤም ህልሜም ነው ማለት ነው። የኔ YouTube channel ስለ ሀገር ሁሉ ገብ ነው። አሁን የምሰራው በእርግጥ ያው አረብ ሀገር ሆኜ ነው። ሀገር ገብቼ ደግሞ የተለያዩ ቪዲዮዎችን እየሰራው እንደማስደስታችሁ እርግጠኛ ነኝ ማለት ነው። ምክንያቱም እናንተ እያበረታታችሁኝ፣ እናንተ ብዙ ነገር እየተመኛችሁልኝ ላለማድረግ አልችልም፣ የእውነት ለመናገር ማለት ነው። እና በዚህ አጋጣሚ ሁላችሁንም ከልብ በ comment ለምትሰጡኝ አስተያየት በጣም ነው የማመሰግነው። Share ለምታደርጉልኝ በጣም ነው የማመሰግነው። ውድ ኢትዮጵያ፣ እውነት በጣም ነው ደስ ያለኝ። እውነት እስካሁን ድረስ ዩቱብ በመጀመሬ በጣም ደስተኛ ነኝ። ምክንያቱም በእናንተ በምትሰጡኝ አስተያየት፣ እርዳታ፣ እገዛ ስለሆነ ማለት ነው። እና እንዲሁም ደግሞ አዳዲስ ዩቱበሮች አሁን ነቅለን ተነስተናል። በነገራችን ላይ ዩቱብ ነቅለን ወጥተናል። ኢትዮጵያውያን ብዙዎቹ ዩቱብ እየሰራን ነው። አዳዲስ ዩቱበሮች ነን። ደስ ይላል፣ ደስ ይላል። እኔ በበኩሌ በጣም ነው ደስ ያለኝ ማለት ነው። እግዚአብሔር በርቱ፣ ጠንክሩ። ያው ስሜቱ እኩል ነው። Subscribe ሲነሳ የሚሰማን ስሜት እኩል ነው። ሰዓታችን ሲቀንስ፣ view ሲቀንስብን የሚሰማን ስሜት እኩል ነው። ደስ የሚለው ነገር ዩቱብ ሲቀጣ አያዳላም። ስለዚህ ምን ለማለት ፈልጌ ነው፣ አንዳችን አንዳችን እያየን እንጽናናለን ማለት ነው። ለአንድ ሰው ብቻ የመጣ ቅጣት ስላልሆነ ማለት ነው። እና በዚህ አጋጣሚ በርቱ ልላችሁ ፈልጋለሁ። እዞራለሁ፣ በጣም በመዞር እታወቃለሁ ዩቱብ ላይ።
አዳዲስ YouTuber ኦች ጓደኞቼ ጋር ሄዳለሁ። ደስ ይላል፣ በእውነት ደስ ይላል። በእውነት ምን እንደምል አላቅም። በዚሁ እንቀጥልበት። በዚሁ እንደዚሁ ከቀጠልን፣ እንዲሁ ከተጋገዝን ስኬታማ እንደማንሆን የለምና ውዶቼ በርቱ ልላችሁ እፈልጋለሁ። ያው YouTuber ከመሆን አልፎ ጉልት ሆኗል እና ማለት ነው። ምክንያቱም ስለበዛን ሁላችንም እንደ ገበያ በራችንን እየከፈትን ቁጭ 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 ብለን እውነት በጣም ነው የምስቀው ማለት ነው አንዳንዴ እና ደስ ይላል። ግን ያው ሁሉን ሰው ለማዳረስ ሁሉን ሰው ደስተኛ ማድረግ አንችልም። ምክንያቱም አንድ ሰው በቀን በቀኑ live የምንገባ ከሆነ አንድ ሰው ያን ሁሉ ሰው live የገባ ሰው ማዳረስ አይችልም እና በአሁኑ ሰዓት live ሰው የሚከታተለን እየቀነሰ ነው ማለት ነው። ይሄ ምንድን ነው? እኛ ቶሎ ቶሎ እየገባን ነው። እንደገና ደግሞ በቀን ሁለት ሶስቴ በአንድ ቀን የሚገባ አለ። ይሄ ሲሆን ደግሞ ተመልካቻችን በጣም ነው የሚቀንሰው ማለት ነው። እና ጊዜ ብንሰጣጥ ልል እፈልጋለሁ። ጊዜ ብንሰጣጥ ማለቴ ዛሬ ገብተን ከሆነ ነገን አሳልፈን ነገ የሚሆነው ሌሎች ጓደኞቻችንን መጠየቅ ማበረታታት ቢሆን አሪፍ ነው ብዬ አስባለሁ። እኔ እንደኔ ማለት ነው። ገብቷችኋል? ምክንያቱም ካለ ተከታይ live ገብቶ ብንቀመጥ ሰዓትም ያን ያህል ነው አይቆጥርልንም። ግን እያራራቅን የምንገባ ከሆነ እኔ ለምሳሌ አንድ ሰው በቀን ሁለት የሚገባ ከሆነ እዛ ሰው ጋር ሁለት ጊዜ አልሄድለትም። አንዴ ብቻ ነው ሄጄ ደግሞ ሌላ ጓደኞቼ ላዳርስ የሚሄደው ማለት ነው። ስለዚህ ውዶቼ የ live አገባባችን ቢስተካከል ማለት እፈልጋለሁ ማለት ነው። ሁሉ ነገር አሪፍ ነው። ሁላችንም የምናገኘው የጥረታችንን ውጤት ስለሆነ ደስ ይላል። በርቱ። እውነት ለመናገር እኔ ደስ ነው የሚለኝ ስንሄድ ስትመጡ አቀባበላችን፣ ፍቅራችን፣ አድናቆታችን በጣም ነው ደስ የሚለው። መንፈስን ያድሳል። በቃ እውነት ለመናገር ማለት ነው የምንሰጣጠው ፍቅር በጣም ነው ደስ የሚለው። እወድሻለሁ፣ አከብርሻለሁ ነው እንደዛ ወንድሞችንም እህቶችንም ደስ ይላል የእውነት ማለት ነው። እና በዚሁ ከቀጠልን ማንለወጥበት ምክንያት ምንም ነገር የለም፣ እመኑኝ ማለት ነው። ግን እንበርታ፣ እንተጋገዝ። አንድ ሰው አንድ ነው። ምንም እኔ ብቻዬን ምንም ላደርግ አልችልም። ግን ተተጋገዝን ተጽዕኖ ፈጣሪ እንሆናለን ማለት ነው የእውነት። እና እንደ ጅማሬያችን ፍጻሜያችን እንዲያምር እንተጋገዝ ማለት እፈልጋለሁ ማለት ነው። እና በዚህ አጋጣሚ ደስ ይለኛል እውነት እኔ በአሁኑ ሰዓት ውሎዬ ሁሉ ስልኬን በያዝኩ ቁጥር YouTube ነው፣ በቃ ሮጬ YouTube ነው የምገባው እና ለምን ደስ ስለሚለኝ ማለት ነው። እና ደስ ይላል ጓደኞቼ፣ በርቱ ልላችሁ እፈልጋለሁ ሁላችሁም። እኔ በአሁኑ ሰዓት በዓል እያከበርኩ አይደለም ያለሁት፣ ስራ ቦታ ነው። በስራ ቦታ እያሳለፍኩ ነው። ሁላችሁም ህልማችሁ ተሳክቶ ያሰባችሁት ሞልቶ ሀገራችሁ ገብታችሁ እንድታከብሩ ምኞቴ ነው። እኔም ቀጣይ ዓመት በሀገሬ እንዳከብር ምኞቴ፣ ሀሳቤ፣ ህልሜ ነው እና ውዶቼ ሁላችሁም ያሰባችሁ ይሳካላችሁ ማለት ፈልጋለሁ። 2014 የሰላም፣ የፍቅር፣ የጤና፣ የአንድነት፣ የመተሳሰብ እንዲሆንልን ለእኛ ለኢትዮጵያኖች በጣም ምኞቴ ነው። ሁላችሁም በየሃይማኖታችሁ ስለ ሀገራችሁ ጸልዩ። ስለ ሀገራችን ምንም አይነት መልካም ነገር ሳናስብ እንዳንውል ማለት እፈልጋለሁ። ምክንያቱም 2-3 ዓመታት በጣም የሚያሳዝን ነገር ስናስተናግድ ቆይተናል። ከአሁን በኋላ ግን የኢትዮጵያ የብልጽግና የከፍታዋ እንዲሆንላት ነው፣ የትንሳኤዋ እንዲሆንላት እንመኝላት። ያድርግልን ፈጣሪ። ሞተ ተገደለ የሚለውን ነገር የማንሰማበት ጊዜ ይሁን። የተራቡት የሚጠግቡበት፣ የታመሙት የሚድኑበት፣ የተሰደድነው እኛ ደግሞ የምንመለስበት ያድርግልን ማለት እፈልጋለሁ። ውዶቼ በርቱልኝ። በዚህ አጋጣሚ ውድ ኢትዮጵያውያን ወዳችኋለሁ፣ አከብራችኋለሁ። መልካም አዲስ ዓመት በድጋሚ በያላችሁበት ሰላማችሁ ብዝዝዝዝዝት ይበልልኝ፣ ክበሩልኝ። አመሰግናለሁ። ይሄን ለመናገር ነው፣ ይሄን ለማለት ነው የመጣሁት። ስለነበረን ቆይታ ከልብ አመሰግናለሁ። ይሄ ቪዲዮ ከተመቻችሁ like፣ comment፣ share ማድረግ እንዳትረሱ።
አዳዲሶችም subscribe በማድረግ ቤተሰብ ሁኑ። ስለነበረን ቆይታ አመሰግናለሁ። በድጋሚ bye።